ሰላም ቅዱሳን ወገኖች፣ እንደምን ሰነበታችሁ? ዛሬ ደግሞ በአንድ ሀሳብ ላይ ከእናንተ ጋር ለመካፈል ብቅ ብያለሁኝ። ብዙ ጊዜ ስለ ፍጻሜ ዘመን ስንነጋገር ወይም ደግሞ fulfilled eschatology የሚባለው ወይም የተጠናቀቀው ስለ ፍጻሜን በተመለከተ ወይም ደግሞ በሌላ ቋንቋ ወይም preterism ስለሚባለው የስነ ፍጻሜ ትምህርት ስንናገር አንዳንድ የተለያዩ ተቃውሞዎች ይገጥማሉ እና ብዙ ከሚነሱ ተቃውሞዎች መካከል አንዱን ክፍል ዛሬ አብረን እንድንመለከት ነው ያሰብኩት። ይሄም ደግሞ ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ነው። ጌታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርቱን ሰብስቦ ሲያናግራቸው ከተናገረው ክፍል ነው። ያው መጽሐፍ ቅዱስን የምታጠኑ ሰዎች እንደምታስተውሉትና እንደምታውቁት ማቴዎስ ምዕራፍ 24 እና 25 ጌታችን ኢየሱስ ክርስቶስ በዘመኑ መጨረሻ ሊሆን ያለውን በዝርዝር ለደቀ መዛሙርቱ ያስተማረበት ክፍል ነው እና ከዛ ክፍል ላይ ማቴዎስ 24 ቁጥር 14 ላይ እንደዚህ ብሎ ለደቀ መዛሙርቱ ወይም ለሐዋርያቱ ተናግሯቸው ነበር። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል። እና ታዲያ እኛ preterist የምንባለው ወይም ደግሞ በተጠናቀቀው የስነ ፍጻሜ ትምህርት የምናምን ሰዎች ለወገኖች ይህንን የምስራች ስናበስርላቸው አንድ ከሚናገሩትና እንደ መከራከሪያ ከሚያቀርቡት ሀሳብ አንዱ ይሄ ክፍል ነው እና እዚህ ክፍል ላይ እንደተመለከትነው ምንድን ነው የሚለው? የዘመኑ መጨረሻ የሚሆነው ወንጌል በዓለም ሁሉ ከተሰበከ በኋላ ነው። አሁን ደግሞ ገና በዓለም ሁሉ ወንጌል አልተሰበከም። ሁሉ ሰው ገና ወንጌል አልሰማም። ስለዚህ እንዴት መጨረሻው already ሆኗል ትላላችሁ ይላሉ። እና እንደዚህ አይነት ጥያቄዎች ደጋግሞ ስለተጠየቅኩኝ personally ም ለእነዚህ ሁሉ መልስ የሚሆን ሀሳብ እንዲሆን ነው ይህን ክፍል ማካፍላችሁ ማለት ነው። አጠር አድርጌ እንግዲህ ሁል ጊዜ መጽሐፍ ቅዱስን ስናጠና፣ መጽሐፍ ቅዱስን ስንመለከት ልናስተውለው የሚገባው ነገር ምንድን ነው? ሀሳቡን በሙሉ ለመረዳት ዋና ዋና ከሚባሉ ነገሮች ውስጥ ሁለቱ ማን ነው ተደራሲያኑ፣ ለማን ነው ይሄ መልእክት የተላለፈው የሚለውን ማወቅ ያስፈልጋል አንደኛ ደረጃ። በሁለተኛ ደረጃ ደግሞ ጊዜውን፣ ወቅቱ መቼ ነው፣ ስለምን ወቅት ነው ያ ክፍል የሚናገረው፣ አውዱን የጠበቀ ትርጉም ማግኘት አለብን ለክፍሉ። እና ማን ነው ተናጋሪው የሚለው ግልጽ ነው። ጌታችን ኢየሱስ ክርስቶስ ነው እዚህ ጋር የሚናገረው። ስለምንድን ነው የሚናገረው? በዘመን መጨረሻ ሊሆን ስላለው ነገር ነው። ለማን ነው ይሄ ነገር የተነገረው? ለ12ቱ ደቀ መዛሙርቱ ወይም ሐዋርያቱ ነው። እና በዛ በእነሱ ዘመን እነሱ በሕይወት ባሉበት ጊዜ ይሆን ስላለ ነገር እንደተናገረ ማስተዋል በጣም አስፈላጊ ነገር ነው። ከዛ በኋላ ወደ ክፍሉን መመልከት እንጀምራለን። እንግዲህ እዚህ ጋር ጌታ ያለው ምንድን ነው? ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ መጨረሻው ይመጣል። አሁን የ fulfilled eschatology ትምህርትን የሚቃወሙ ሰዎች ይህን ክፍል ሲያዩ ምንድን ነው የሚሉት? ወንጌል ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት፣ የዓለም ፍጻሜ ወይም የዘመን ፍጻሜ ከመሆኑ በፊት ወንጌል በዓለም ሁሉ ሊሰበክ ይገባዋል ነው የሚለው። በዚህ ዘመን እንደሆነ ገና ወንጌል አልተሰበከም። ወንጌል ያልሰሙ ብዙ ሰዎች አሉ። ስለዚህ ይሄ ነገር ወደፊት የሚሆን ነው እንጂ የተፈጸመ ሀሳብን ሊናገር አይችልም ነው የሚሉት። ግን ክፍሉን አስተውለን ብንመለከተው እዚህ ጋር ዓለም ሁሉ ሲል ምን ማለቱ ነው መጽሐፍ ቅዱስ? ይሄ ዓለም የሚለው ክፍል ዛሬ እኔና እናንተ የምንኖርበትን ዓለም ማለቱ ነው ወይስ ሌላ ይሄ ዓለም የሚለው ሐሳብ ሌላም ትርጉም ይኖረዋል የሚለውን መመልከት ያስፈልጋል። እንግዲህ ይሄ ከ2000 ዓመት በፊት የተነገረ ነገር ነው። በዛ ከዛሬ 2000 ዓመት በፊት እንግዲህ ዓለም የሚባለው ሮማውያን የሚገዙት ዓለም ነው። የሮም መንግስት ወይም የሮም kingdom የሚያስተዳድረውን ዓለም ነው መጽሐፍ ቅዱስ ዓለም የሚለው። እንግዲህ ሮም ሀያል ሀገር ነበረች በዛ ጊዜ። ከአፍጋኒስታን ጀምሮ ይሄ ሜሶፖታሚያ የሚባለው ባቢሎንን ይዞ መካከለኛው ምስራቅን በሙሉ፣ ዛሬ ተርኪ የምንለውን አካባቢ በሙሉ ይዞ፣ ባልካን፣ ይሄ መሴዶኒያ፣ በዛ ይሄ የቀድሞ ዩጎዝላቪያ የሚባሉትን አካባቢዎች ሁሉ ይዞ፣ እንደገና ደግሞ ሰሜን አፍሪካን ይዞ Egypt ን ጨምሮ ሰሜን አፍሪካ ዛሬ ሊቢያ፣ አልጄሪያ፣ ቱኒዚያ የምንላቸውን አካባቢዎች ሁሉ ይዞ የሚያስተዳድር kingdom ነበር የሮም kingdom። እንግዲህ ያን ጊዜ የሚታወቀው ዓለም ወይም ዓለም ተብሎ መጽሐፍ ቅዱስ በተጻፈበት በዛ ዘመን ዓለም ብሎ የሚታወቀው ዓለም ይሄ ዓለም ነው። ቻይናንና ጃፓንን፣ አውስትራሊያንና አሜሪካንን፣ ካሪቢያን ደሴቶችን አይጨምርም። እነዚህ አካባቢዎች በተለይ እነዚህ Americans የሚባሉት እነዚህ ደሴቶቹ፣ ሌሎቹ ያን ጊዜ populated የሆኑ አልነበሩም፣ ሰዎች አልነበረባቸው፣ የሚታወቁ አልነበሩም የዛሬ 2000 ዓመት። እና ሮማውያን በአጠቃላይ ዓለም የሚሉት እነሱ የሚያስተዳድሩትን ይሄንን kingdom ኡን ነው። በዛ kingdom ውስጥ ያሉትን አገሮች ነው። በ original ኡ ግሪክ ይሄ ዓለም ተብሎ የተተረጎመው ቃል ኦኩሜኒያ የሚል ሲሆን ኦኩሜኒያ የሚለው ቃል ትርጉሙ ሰው የሚኖርበት አካባቢ ወይም ምድር ማለት ነው። መሬት፣ በሰው የተያዘ መሬት፣ ሰዎች የሚተዳደሩ የሚኖሩበት ምድር ማለት ነው። እና እዚህ ቦታ ላይ የሚናገረው እንግዲህ ምንድን ነው? በዛ ለሚኖሩ አህዛብ ነው ወንጌል የሚሰበከው፣ በዛ አካባቢ ነው ወንጌል የሚሰበከው የሚል እንድምታ ነው እንጂ ያለው በዓለም ላይ ለሚኖር each and every person በነጠላ ሁሉ ወንጌል ይሰማል ማለት አይደለም። እና የሮማው ዓለም፣ ሮማውያን የሚያስተዳድሩት ዓለም ያ ነው ዓለም የሚለው መጽሐፍ ቅዱስ። ይሄንን እንዴት እናውቃለን? ሮማውያን ከነሱ ከሚገዙት ውጭ ያለውን ዓለም፣ ውጭ ያለውን እንደ barbarians ወይም ደግሞ በቃ ያልሰለጠነ ሕዝብ እንደ ዓለምም አይቆጠሩም። በዛ ጊዜ ያለውን ነገር ብንመለከት even አሁን የድሮ dictionary ብትመለከቱና ይህንን ኢኩሜኒያ የሚለውን ቃል የግሪክ እንትን ብትመለከቱ ሲተረጉመው ምንድን ነው የሚለው? በሮማ kingdom ውስጥ የነበረውን ሕዝብ ነው በዛ ጊዜ ዓለም የሚለው መጽሐፍ ቅዱስ። ይሄንን ካል ወንጌል ታዲያ በዛ ዘመን ተሰብኳል ወይ በመጀመሪያው ክፍለ ዘመን ወደሚለው ነገር እንመጣለን። እንግዲህ አሁን ምንድን ነው ያለው ጌታችን ኢየሱስ ክርስቶስ? ለአሕዛብ ምስክር እንዲሆን በዓለም ሁሉ ይህ የመንግስት ወንጌል ይሰበካል፣ ከዛ በኋላ ነው መጨረሻው ይመጣል የሚለው። ወንጌል በተለይ ሐዋርያ ጳውሎስ በመልእክቶቹ ላይ ስንመለከት በዛ ዘመን ማለት በመጀመሪያው ክፍለ ዘመን ላይ ወንጌል በዛን ጊዜ በነበረው ዓለም ሁሉ እንደተሰበከ፣ እንደተዳረሰ፣ በዛ በሮማ kingdom ውስጥ የሚኖሩ ህዝቦች ሁሉ ወንጌልን እንደሰሙ ይነግረናል። ለምሳሌ ቆላስይስ ምዕራፍ 1 ላይ 1 ቁጥር 6ን አውጥተን ብንመለከት፣ አንደኛ ቆላስይስ፣ no፣ ቆላስይስ ምዕራፍ 1 እንደዚህ የሚል ክፍል እናገኛለን። አብረን እንመለከተዋለን። ወንጌል በዛ ዘመን ተሰብኳል ወይ? በዛ ዘመን የነበሩ በሮማ kingdom ውስጥ የሚኖሩ ህዝቦች ሁሉ ሰምተውታል ወይ ወንጌሉን የሚለውን ሐዋርያው ጳውሎስ ምስክር ይሆንልናል ማለት ነው። ለቆላስይስ በጻፈው መልእክት ላይ፣ በተላከው መልእክት ላይ ምዕራፍ 1 ቁጥር 3፣ 4፣ 5 ጀምሮ ስናነበው እንደዚህ ይላል። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ፣ ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል ብሎ ይናገራል። አሁን ልብ ብለን አስተውለን ብናነበው ምንድን ነው የሚለው? ይሄ ለእናንተ የተሰበከላችሁ የወንጌል ቃል ወይም የተስፋ ቃል እናንተ ጋር ደርሷል፣ በዓለም ሁሉ እንዳለ። ምን ማለት ነው? በዓለም ሁሉ እንደደረሰ እናንተም ጋር ደርሷል ሲላቸው እንመለከታለን። ስለዚህ ሐዋርያ ጳውሎስ ምን እያለን ነው እዚህ ጋር? ያን ጊዜ ዓለም ተብሎ በሚቆጠረው ሕዝቦች መሃል ይሄ ወንጌል ተሰብኮ እንደነበረ በዚህ በቆላስይስ ምዕራፍ 1:6 ላይ እንመለከታለን። ተመሳሳይ ሐሳብ ደግሞ ለምሳሌ በሮሜ ምዕራፍ 1:8 ላይ እንመልከት እስቲ። ሮሜ ምዕራፍ 1:8 ላይ ብዙ ጥቅስ አላበዛም፣ አራት ጥቅስ ነው የምንመለከተው። በቂ ምስክርነት ይሰጣል ብዬ አምናለሁኝ። በሮሜ ምዕራፍ 1 ቁጥር 8 ላይ ደግሞ እግዚአብሔር ቃል እንደዚህ ይላል። በሮሜ መልእክቱ ለሐዋርያው ጳውሎስ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል። ምንድን ነው ያለው? እንደገና አነበዋለሁ። እምነታችሁ በዓለም ሁሉ ስለተሰማች ይላል። እንግዲህ ሮሜ ያሉ ወገኖች በክርስቶስ ስለ አምነው የመዳናቸው ይሄ ምስክርነት፣ ይሄ ዜና በዓለም ሁሉ ተሰምቷል ነው የሚለው። Obviously ዓለም ሲል በዛ ሰዓት በዛ ጊዜ የታወቀውን ዓለም፣ ቅድም መጀመሪያ ላይ የጠቀስኩትን ዓለም ማለቱ ነው። ጌታ ይመስገን። እንጨምር እስቲ ቆላስይስ ለመጽሐፍ እንመለስና ምዕራፍ 1 ቁጥር 23 ላይ ደግሞ እንመልከት። ምን ይላል ሐዋርያው ጳውሎስ እዚህ ጋር ሲናገር? ሐሳቡ ሙሉ እንዲሆን አያይዤ ላንብበው ከላይ ጀምሮ። እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ሥራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ቀጥሎ ስሙኝ። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው፣ እኔም ጳውሎስ የእርሱ አገልጋይ ሆንሁ ይላል። አግኝታችሁታል? ደግሜ ላንብበው ይችን የመጨረሻዋን። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው ይላል። ሐዋርያው ጳውሎስ በሕይወት በነበረበት ዘመን ለቆላስይስ በጻፈው መልእክት ላይ ይሄ ወንጌል ከሰማይ በታች ባለ ፍጥረት ሁሉ ዘንድ ተሰብኳል ብሎ ነው የሚናገረው። እርግጠኛ ነኝ በዛ ጊዜ ጃፓን፣ ቻይና፣ ቪየትናም የሚኖሩ ሰዎች ይሄን ወንጌል ተነግሯቸዋል ማለት አይደለም። ግን እነሱ creation ወይም ፍጥረት የሚሉት፣ ዓለም የሚሉት ይሄ በዛ ሰዓት የታወቀውን ዓለም በመካከለኛው ምስራቅ፣ በሜሶፖታሚያ፣ North Europe፣ ይሄ ተርኪ የሚባለው፣ Asia Minor፣ እነ ግሪክን ጨምሮ እስከ ብሪትን ድረስ ያለው እና ሰሜን አፍሪካን Egypt ን ጨምሮ ያለው አካባቢ ነው በዛ ሰዓት known world የሚባለው ማለት ነው። እዚህ ጋር ሌላ አንድ ምስክር እናገኛለን ማለት ነው። ምናልባት አንድ ልጨምር የመጨረሻ ጊዜ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 17 ደግሞ ሌላ ይህንኑ ሐሳብ የሚያጸናልን ክፍል እናገኛለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ እንደዚህ ይላል። ሐዋርያ ጳውሎስ ስለ ራሱ ነው የሚናገረው። ምናልባትም የመጨረሻ ደብዳቤ የጻፈው ነው ተብሎ ይገመታል። የሕይወቱ ፍጻሜ የተቃረበበት ዘመን ከእስር ቤት ሆኖ የጻፈው፣ ሮም ውስጥ እስር ቤት እያለ የጻፈው መልእክት ነው ተብሎ ነው የሚገመተው። እንደዚህ ይላል። ከቁጥር 16 ጀምሬ ላንብብ።
በፊተኛው ሙግቴ አንድ ስንኳ አልደረሰልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍም ዳንሁ ብሎ ይናገራል። አሁን ምንድን የሚለው ደግመዋለሁ፣ በጣም important ነው። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም፣ የስብከት ማለት የወንጌል አገልግሎቱ ስራ ማለት፣ ወንጌልን ለአሕዛብ የመስበኩ ኃላፊነት የተሰጠው ለሐዋርያው ጳውሎስ ነው። እንደምናውቀው ገና ወደ ደማስቆ ሲሄድ ጌታችን ኢየሱስ ክርስቶስ በተገለጠለት ጊዜ ለአሕዛብ ወንጌል ሰባኪና አስተማሪ አድርጎ እንደሾመውና እንደላከው የታወቀ ነው። እና እዚህ ጋር የሚለው ምንድን ነው? የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ ነው የሚለው። ስለዚህ ምን ማለት ነው? የስብከቱን ስራ ፈጽሜያለሁ ነው የሚለው። ያ የተሰጠው የስብከት ስራ ምንድን ነው? ለአሕዛብ ሁሉ ወንጌል መንገር ነው። እዚህ ጋር ራሱ ይናገራል። አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ ይላል። እና እነዚህ አሁን የተመለከትናቸውን አራት ጥቅሶ ክፍሎች እንኳን ስንመለከት አስረግጠው የሚነግሩን ምንድን ነው? በመጀመሪያው ክፍለ ዘመን ላይ፣ መጀመሪያው 100 ክፍለ ዘመን የምንለው ጌታችን ኢየሱስ ክርስቶስ ሞቶ ከተነሳበትና ወደ አባቱ ካረገበት ጊዜ ጀምሮ፣ ሐዋርያቱ በሕይወት በኖሩበት ዘመን ማለት ነው። በነበሩት ጊዜ ያን ነው የመጀመሪያው 100 ክፍለ ዘመን የምንለው። በዛ ዘመን ወንጌል በዓለም ሁሉ እንደተሰበከና ያ ስብከት እንደተጠናቀቀ አስረግጦ የሚነግረን ክፍል ነው ማለት ነው። አንድ ነገር እናስተውል። ሐዋርያው ጳውሎስ ምን ይላል? ብዙ ጊዜ ሲናገር መልእክቶቹ ላይ አይታችሁ እንደሆነ ሮሜ ላይ ወንጌል መጀመሪያ ለአይሁድ ይሰበክ ዘንድ ያስፈልገዋል ይላል። ከዛ ከአይሁድ ቀጥሎ ደግሞ ለግሪክ ወይም ለአሕዛብ ነው የሚሰበከው። ይሄ ነው pattern ኑ። Okay። ሐዋርያቱ በተለይ ሐዋርያው ጳውሎስና አብረውት የነበሩት ወንድሞቹ ወንጌል በሚሰብኩበት ጊዜ ዝም ብለው ሄደው ለአሕዛብ አይደለም ወንጌል መስበክ የሚጀምሩት። Okay፣ መጀመሪያ አይሁዶች ወዳሉበት ቦታ ሄደው አይሁዶችን ፈልገው ለአይሁዶች ነው ወንጌል የሚሰብኩላቸው። ለምን? አይሁዶች የጌታችን የኢየሱስ ክርስቶስን ወይም የመሲሁን መምጣት የሚጠብቁ ሕዝቦች ነበሩ። በዛ ጊዜ ተስፋ ተሰጥቷል። ጌታ መሲህ እንደሚመጣ፣ የሚያድናቸው የሚታደጋቸው መሲህ እንደሚመጣ በብሉይ ኪዳን ነቢያት በኩል ተስፋ ተሰጥቷቸው የሚጠብቁ ሕዝቦች ናቸው። ነገር ግን በተለያየ የታሪክ አጋጣሚ አብዛኛው አይሁዳዊ ደግሞ ከእስራኤል ምድር ተሰዶ በዓለም ዙሪያ ተበትኖ ነበር የሚኖረው። የእስራኤልን የብሉይ ኪዳንን መጽሐፍት ስታጠኑ እንደምትመለከቱት እስራኤሎች በተደጋጋሚ ስደት አጋጥሟቸዋል። ለምሳሌ የመጀመሪያዎቹ 10ሩ ነገዶች የሚባሉት አሶራውያን መጥተው ምድራቸውን እንደያዙና እነዛን 10ሩን ነገዶች እንዳፈለሷቸው መጽሐፍ ቅዱስ ይናገራል። ምን ማለት ነው ማፍለስ ማለት? እዛ ላይ የነበሩትን ሰዎች ከምድሪቱ አውጥተው በዓለም ተበተኑ ማለት ነው። እንግዲህ ዓለም ስንል ቅድም ስለ ዓለም የተናገርኩትን ማብራሪያ እናስተውል። ያኔ በሮማ ለምሳሌ አሶራውያን በነበሩ ጊዜ አሶራውያን ወደሚገዟቸው ምድሮች ነው የተበተኑት። አሶር ማለት እንግዲህ ወደ ባቢሎን፣ ወደ አሁን ሲሪያ ወደምንለው፣ ወደዚህ አሁን ተርኪ ወደሚባለው አካባቢ ወዳለበት ወደዛ ሁሉ ተበተኑ ማለት ነው። እነዛ የተበተኑ ሰዎች ተመልሰው ወደ እስራኤል ምድር የመጡት በጣም ጥቂቶች ናቸው። ብዙዎቹ በዛው ነው ኑሮ የጀመሩት። በዛው synagogue ማለት የማምለኪያ ቦታ እያዘጋጁ በዛው ኑሮ ቀጠሉ ማለት ነው። ሁለተኛው ደግሞ ትልቁ የፍልሰት ዘመን የመጣው መቼ ነው? በባቢሎን ዘመን ነው። ባቢሎን ደግሞ በናቡከደነጾር ዘመን አይሁድን ወረው ማለት ነው፣ እስራኤልን ወረው ሁለቱን የቀሩትን kingdoms እንትን ወገኖች ማለት ነው፣ ይሁዳንና ቢንያምን እንደገና እንደያዙና ማለት ነው፣ ኢየሩሳሌምን አቃጥለው፣ መቅደሱን አቃጥለው፣ ከተማዋን አፍርሰው ደህና ደህና የሚባለውን ሰው ሁሉ ወደ ባቢሎን በምርኮ እንደወሰዱት መቼም ብዙ ክርስቲያን የሚያውቀው ታሪክ ነው። ታዲያ ምንድን ነው ዋናው ነገር? አሁን እነዚህ አይሁዶች በዓለም ሁሉ ተበትነው ከዛ በኋላ ግን ተመልሰው በእስራኤል ውስጥ እንደገና መኖር የጀመሩት በጣም ጥቂቶቹ ናቸው። አብዛኛዎቹ ያኔ እንደተበተኑ 500 400 ዓመት ያህል በውጭ ዓለም ነው የሚኖሩት። ግን በየሄዱበት ቦታ ግን እምነታቸውን አልተዉም። በመቅደስ የማምለክ እድል ባይኖራቸውም መቅደስ ስለሌለ በየሄዱበት፣ ነገር ግን ምኩራብ እየሰሩ በያሉበት ቦታ ያመልኩ ነበር እግዚአብሔርን። ስለዚህ ወንጌል ለመስበክ እነ ሐዋርያው ጳውሎስ በሚወጡ ጊዜ ተልከው ወንጌል መጀመሪያ ለአይሁድ ይሰበክ ዘንድ ስለሚገባው አይሁዶችን ፍለጋ ይሄዳሉ። ለዚህ ነው ቆሮንቶስ ሲሄዱ አይሁዶች አሉ፣ ወደ ተሰሎንቄ አይሁዶች አሉ፣ ሮም አይሁዶች አሉ፣ ስፔን ውስጥ አይሁዶች ነበሩ፣ ቆጵሮስ ውስጥ፣ name it, anywhere፣ ያኔ ዓለም በሚባለው ቦታ ሁሉ አይሁዶች ይኖሩ ነበር። እነዚህ አይሁዶች ከዛን ጊዜ ጀምሮ በስደት የተበተኑ፣ ዳያስፖራ የሚለው ቃል እንዲያውም በእነሱ ነው የተጀመረው። ዳያስፖራ፣ Jew in diaspora፣ ለእነሱ ነው መጀመሪያ ሄደው ወንጌል የሚሰብኩት። ለምንድን ነው ለእነሱ መሰበክ ያስፈለገበት ምክንያት? ቅድም እንዳልኩት ጌታችን መሲሁን መምጣት ይጠባበቁ ስለነበር ይሄ ሊነገራቸው ያስፈልጋል። ያ ስትጠብቁት የነበረው መሲህ መጥቷል። እሱም ጌታ ኢየሱስ ነው። ኢየሱስ ክርስቶስ፣ ኢየሱስ እሱ ክርስቶስ ነው ብለው ነው ሄደው ይህን የምስራች የሚነግሯቸው። ብዙዎቹ አይቀበሉም፣ አንዳንዶቹ የተቀበሉ አሉ። እነዛ ይህንን የምስራች የተቀበሉት አንዳንድ አይሁዶች በዛ አካባቢ ደግሞ ወንጌልን ከተቀበሉ አህዛቦች ጋር ሆነው ነው እንግዲህ local church ኦች በየቦታው የተመሰረቱት። እነ ቆሮንቶስ ቤተክርስቲያን ስንል ተሰሎንቄ፣ ገላትያ የሚባሉት የተለያዩ ቤተክርስቲያኖች ውስጥ አሁን ከአይሁድም ወገን ያመኑ ከአሕዛብም ወገን ያመኑት አንድ ላይ ሆነው የሚያመልኩባቸው ቦታዎች ናቸው ማለት ነው። እና ስለዚህ በመጀመሪያ ወንጌል አይሁድ ወዳለበት ቦታ ሁሉ ነው ሄደው የሰበኩት ሐዋርያቶቹ፣ በተለይ ጳውሎስ እና የቀሩትም ማለት ነው፣ even ጴጥሮስ ሁሉ። እና ያን ጊዜ የነበሩ አይሁዶች የተበተኑት በዛው አካባቢ በዛ ዓለም ነው። Of course ጌታችን ኢየሱስ ክርስቶስ በስጋ ወደዚህ ዓለም በመጣ ጊዜ በዓለም ላይ የነበረው kingdom የሮማ kingdom ስለነበረ ሮም ነው የሚገዛው ዓለም ነው ማለት ነው። እና በዛ ሁሉ እንግዲህ ምን ማለት ነው? ጌታችን ኢየሱስ ክርስቶስ ካረገና ከሞት ተነስቶ ካረገ በኋላ ባሉት 30 እና 35 ዓመታት ወንጌል ሰብከው ጨርሰዋል። በዛ አካባቢ ወንጌል አዳርሰዋል። ሌት ተቀን ሄደው እየሰበኩ ወንጌልን አዳርሰው ነበር ማለት ነው። እና ስለዚህ ያ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ 14 ላይ ያለው ሲጀመር ያነበብነው ጥቅስ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም በኋላ መጨረሻው ይመጣል ስለሚል ወንጌል ተሰብኮ በመጀመሪያው መቶ ክፍለ ዘመን ስላለቀ ከዛ በኋላ መጨረሻው መጥቷል ብለን ስንናገር ይሄ ጥቅስ እንዲያውም ያስረግጥልናል ትክክል እንደሆነ። ወንጌል ሁሉ ተሰብኮ አልቋል። አይሁዶች በሙሉ ሰምተውታል። ምስክር እንዲሆን ነው የሚሰበከው ወንጌል እንጂ ሁሉ እንዲቀበሉት አይደለም። ምስክር እንዲሆን፣ የምን ምስክር? እግዚአብሔር ለተናገረው ቃል፣ ለገባው ተስፋ ቃል የታመነ እንደሆነ ለእግዚአብሔር ምስክር እንደሚሆን፣ ለአባቶቻችሁ የተናገረው ባለፈው 1500 ዓመት በፊት ሲሰበክላችሁ የነበረው መሲሁ መጥቷል፣ እሱም ኢየሱስ ነው ብለው ነው ሄደው የሚነግሯቸው። ስለዚህ አልሰማንም ማለት አይችሉም። ሰምተዋል። መቀበልና አለመቀበል እንግዲህ የእያንዳንዳቸው የግል ፈንታ ነው ማለት ነው። እና ያስኩትን አሁን ልናገርበት ያለውን ሀሳብ ወደ ማጠቃለል ስመጣ ወንጌል ያን ጊዜ በነበረው ዓለም ተሰብኳል። ጌታችንም የተናገረው ዓለም በዛን ጊዜ ስለነበረው ዓለም ነው እንጂ አሁን እኛ ስለምንኖርበት ዓለም አይደለም። ያን ጊዜ የሚታወቀው ዓለም የሮማ kingdom ውስጥ ያለው ዓለም ነው። እና ይሄን ለማለት ነው። ጌታ የተመሰገነ ይሁን። እና ጌታችን ኢየሱስ ክርስቶስ predict እንዳደረገው፣ እንደተነበየው ሐዋርያቱ በሕይወት በነበሩበት በዚያ ዘመን ወንጌልን ሰብከው ጨርሰዋል። በተለይ ሐዋርያው ጳውሎስ ለአሕዛብ በሚሰበከው ወንጌል ላይ ዋናው አገልጋይ እሱ ነበር። ጴጥሮስን ብንመለከት ብዙ አገልግለዋል። ጴጥሮስም ብዙ ጊዜ ከአይሁድ ወጥቶ በተለያየ ቦታ አገልግሏል። ዮሐንስ ለምሳሌ ሐዋርያው ዮሐንስ ግሪክ አካባቢ ወደ ኤፌሶን አካባቢ ያገለግል እንደነበረ የቤተ ክርስቲያን ታሪክ ይነግረናል። እና ሐዋርያው ቶማስ ደግሞ እስከ ህንድ ድረስ ሄደው እንዳገለገሉ ነው ታሪክ የሚናገረው። አይደለም እንዴ? ለምሳሌ ሐዋርያው ጳውሎስ ነው ሐዋርያው ጴጥሮስ በመልእክቱ ላይ even title ኡ የምትመለከቱ address ሲያደርጋቸው ያለውን እንመልከት። እሱን አንብቤ እንጨርሳለን። ተመልከቱ ምን እንደሚል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያ፣ በቢታንያ ለተበተኑት መጻተኞች ይላል። አሁን ይሄ እየተናገረ ያለው ተበትነው ስለሚኖሩ አይሁዶች ነው። እነዚህ አይሁዶች ናቸው ተበትነው ያሉ፣ ከምድራቸው ወጥተው ተበትነው ዲያስፖራ የነበሩ፣ ነገር ግን ይሄ የጠቀሳቸው ቦታዎች አሁን Asia Minor የሚባለው አሁን በምንኖርበት ዓለም ውስጥ ቱርክ ተብሎ የሚጠራው mainly ተርኪ የሚባለው አካባቢ ያሉ ቦታዎች ናቸው። እዛ ለሚኖሩ አይሁዶች ለነሱ ወንጌል እንደተሰበከና ለነሱ ውስጥ አምነው ለዳኑት ከአይሁድ ወገን ለመጡት ክርስቲያኖች ለነሱ የተጻፈ ደብዳቤ እንደሆነ መመልከት እንችላለን ማለት ነው። እና ስለዚህ ይሄ በቂ ይመስለኛል ለምንጠየቀው ጥያቄ መልስ ለመስጠት። ስለዚህ በዓለም ሁሉ ወንጌል ተሰብኳል። ወንጌል ተሰብኮ ደግሞ እንዳለቀ ወዲያው ፍጻሜ ይሆናል ተብሎ እንደተጻፈ ፍጻሜው ሆኗል ማለት ነው። ፍጻሜው ወደፊት እንዲሆን የምንጠብቀው ነገር ሳይሆን በዛ በሐዋርያቱ ብዙዎቹ፣ እርግጥ ብዙዎቹ አልፈዋል አርጅተው፣ ግን አንዳንዶች በሕይወት በነበሩበት ዘመን ወንጌል ተሰብኮ አልቋል። እና ፍጻሜውም ደግሞ ደግመን እንደምንለው ዛሬ የምንለዋለን፣ ፍጻሜው ደግሞ የመጣው በ70 ዓመተ ምህረት ነው። ፍጻሜ ሲል ዓለም ይሄ የሚታየው ሰማይና ምድር ግዑዙ ዓለም ይጠፋል ማለት ሳይሆን ብዙዎች እንደዚህ ነው የምናስበው። Unfortunately ግን እንደዛ አይደለም መጽሐፍ ቅዱስ የሚያስተምረው። ፍጻሜ የሚሆነው የብሉይ ኪዳኑ ዘመን ነው የሚፈጸመው። እግዚአብሔርን በብሉይ ኪዳኑ የአምልኮ ስርዓት ማምለክ የሚፈጸምበት፣ የሚጠናቀቅበት፣ የሚያበቃበት ዘመን ማለት ነው። ያ የሆነው በ70 ዓመተ ምህረት ነው። ለምን በ70 ዓመተ ምህረት የሚል ጥያቄ ቢነሳ በ70 ዓመተ ምህረት በኢየሩሳሌም የሚገኘው መቅደስ ፈርሶ ተቃጥሏል፣ ወድሟል። በብሉይ ኪዳን መሰረት ለእግዚአብሔር መስዋዕት የሚቀርብበት ሌዋውያኑ የሚያገለግሉበት የአምልኮ ነገር ተሽሯል ከዛ ጊዜ በኋላ። ስለዚህ ያንን ምልክት አድርጎ ነው ጌታ የሰጠን። መቅደሱ በሚፈርስበት ጊዜ፣ ኢየሩሳሌም በምትጠፋበት ጊዜ፣ ያን ጊዜ የዘመኑ መጨረሻ ምልክት ነው ብሎ ለሐዋርያቱ ነግሯቸዋል። እና ያ ነገር እንደተፈጸመ ታሪክ ይነግረናል ማለት ነው። በ70 ዓመተ ምህረት የሮማ army እስራኤልን ወሮ 3 ዓመት ተኩል ሙሉ ቀስ እያለ እያጠፋ የነበሩትን ከተሞችና መንደሮች ሁሉ እያጠፋ መጥቶ መጨረሻ 5 ወር ሙሉ ኢየሩሳሌምን ከቦ ቅጥሯን አፍርሶ ገብቶ ቤተ መቅደሱን አቃጥሎ በከተማ ውስጥ ያሉትን ሕዝብ ሁሉ አጥፍቶ ያንን የተነገረው ትንቢት ፍጻሜ ሆኗል ማለት ነው። ስለዚህ ዘመን ፍጻሜ already ለእኔና ለእናንተ ወደኋላ የምናየው ነገር እንጂ ወደፊት የምንጠብቀው ነገር እንዳልሆነ ልናስተውል ይገባል ማለት ነው። እና ጌታ የተመሰገነ ይሁን። ይህንን ጥያቄ በሚገባ አብራርቼዋለሁ፣ መልሼዋለሁ ብዬ አስባለሁ። እንደዚህ አይነት ጥያቄዎች ጥያቄ ስለምንጠየቅ ነው ደጋግመን አጠር ያለ ቪዲዮ ሰርቶ መልስ ለመስጠት በሚል ነው። እና እግዚአብሔር ይባርካችሁ። ይህንን ቪዲዮ ሁሉ የምትከታተሉ፣ ይህ ቪዲዮ ተዘጋጅቶ የሚቀርበው ወይም የቀረበላችሁ በ The Last Trumpet የወንጌል አገልግሎት ነው። እኔ ቢንያም ከበደ ነው ስሜ። ጥያቄና ሀሳብ ካላችሁ comment ላይ ልትተውልን ትችላላችሁ። የፌስቡክ page ኣችን The Last Trumpet ነው የሚባለው። የእኔ personal page ም አለኝ፣ እሱም The Last Trumpet ነው የሚባለው።
Comment ተውልን፣ ጥያቄ ጠይቁ። እግዚአብሔር እንደሰጠን ጸጋ መልስ ልንሰጥ እና ከእግዚአብሔር ቃል ከእናንተ ጋር ለመካፈል ፈቃደኞች ነን። ጌታ የተመሰገነ ይሁን። የእኛ ዋናው መልእክት ምንድን ነው? ጌታችን ኢየሱስ ክርስቶስ የታመነ አምላክ ነው። የተናገረውን ሁሉ ፈጽሞታል። ሊሆን ያለው ነገር ሁሉ ሆኗል። የሰዎችን ልጅ ለማዳን የጀመረውን ስራ አጠናቆታል። ስለዚህ እግዚአብሔርን የምናመሰግንበትን ወንጌል ነው እኛ የምንነግራችሁ፣ የተፈጸመ ወንጌል፣ የደህንነታችን ስራ የተጠናቀቀ መሆኑን፣ የቀረ ነገር እንደሌለ ነው የሚያበስረው ይሄ fulfilled eschatology። Fulfilled eschatology ሲባል ስለ ዘመነ ፍጻሜ ብቻ ላይ አይደለም የምንናገረው፣ እዛ ላይ ትኩረት እንሰጣለን እንጂ ወንጌል በሙሉ በዚህ ሀሳብ የወንጌል መቋጫ ነው። ስነ ፍጻሜን በትክክል የተረዳ ሰው ስለ salvation ያለው አመለካከት ጤናማ ይሆናል ማለት ነው። እና ጌታ ይባርካችሁ። አብራችሁን ስለነበራችሁ